መጽሐፍ የያዛችሁ ሰዎች ዘጸአት ምዕራፍ 3። ሙሴም የዮቶርን የአማቱን የሚዲያውያንም ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በበጎች ላይ ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። እግዚአብሔርም መልአክ በእሳት ነበልባል በእሾህ መካከል ታየው። እነሆ ቁጥቋጦም በእሳት ሲነድ ቁጥቋጦንም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አይቃጠልም? ይህንን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደ መጣ ባየው ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱ ጠርቶ ሙሴ ሙሴ አለው። እርሱም እነሆኝ አለው። ወደዚህ አትቅረብ፣ አንተም የቆምክበት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አውጣ አለው። ደግሞም እኔም የአባትህ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እኔ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቶ ፊቱን ሸፈነ። እግዚአብሔር አለው፣ በግብፅ ያለውን የሕዝቤን መከራ በእውነት አየው፣ ከአስገባሪያቸውም የተነሳ ጩኸታቸውንም ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፅም እጅ አድናቸው ዘንድ ከዚች ሀገርም ወተትና ማር ወደምታፈስ። ማን ነው ይህ ቃል የሚመለከተው ሰው ዛሬ? ከዚች ሀገር ወተትና ማር ወደምታፈሰው ሀገር፣ ወደ ሰፊቱ መልካሚቷም ሀገር፣ ወደ ከነአን፣ ወደ ኬኔጣውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዋውያን፣ ወደ ኢያቡሳውያን ስፍራ አውጣቸው ዘንድ ምን አደረግኩ አለ? ወረድኩ። አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ። አሁን ና፣ የሕዝቤን የእስራኤልን ልጆችን ከግብፅ ታወጣ ዘንድ ወደ ፈርዖን ምን እልሃለሁ? ታኩሩ። ማን ነው ዛሬ ወተትና ማር ወደምታፈሷ ወደ መልካሚቷ ምድር ለመግባት የተዘጋጀ ሰው? በጌታ ኢየሱስ ስም ይሄ ወረወርክ፣ ውሰዱ፣ ውሰድ፣ ይሄ ውሰድ፣ ውሰድ፣ ብድግ በይና አራ ባካችሁ ውሰዱ። እማካፍላችሁ ርዕስ እግዚአብሔር ስላንተ ወይም ስላንቺ ይወርዳል። ከጎናችሁ ያለውን ሰው እግዚአብሔር ስላንተ ይወርዳል በሉ። ብድግ በሉና ለሁለት ሰው ፈልጋችሁ እንኳን ደስ አለሽ፣ ጌታ እግዚአብሔር ስላንቺ ወረደ በሉት። የምስጋና ፕሮግራም መቼ ነው በላት፣ ንገራት እባክህ ሂድና ራሴላ ራማያ ኤሎ ሴፕራቴንያ ራቫቻ ነው። ንገሩ ንገሩ፣ ወደ ሰፊቷ ማርና ወተት ወደምታፈሷ ምድር ዛሬ ትገባለህ ትገቢያለሽ በላት። አንድ ሰው ጮሆ አሜን ይበለኝ። ወደ ጤንነታችሁ ቢሮ ትገባላችሁ። ወደ ብልጽግና ቢሮ ትገባላችሁ። ወደ ፈውሳችሁ ቢሮ ትገባላችሁ። እስቲ ዝም ብላችሁ አሜን በሉና ውሰድ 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 ውሰድ። የመጨረሻ ሙሴ በፍጹም ዘጸአት ምዕራፍ 3 ላይ ራእይ ልይ ብሎ አይደለም የወጣው፣ ግን የነገረው ነገር ጋር ተገናኘ። እርግጠኛ ናችሁ? ከዚህ ግቢ ሳትወጡ ከተነገራችሁ ነገር ጋር ትገናኛለህ። ግፉት ግፉት ግፉት። ከተነገረኝ ነገር ጋር እገናኛለሁ። ከተነገረሽ ነገር ጋር ዛሬ ትገናኛለሽ። ትገናኛለህ፣ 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 ትገናኛለህ። ዛሬ ሟርተኛው እያየ እኔ እገናኛለሁ። እግዚአብሔር እንደዚህ ነው የሚላችሁ፣ የሚያውቋችሁ ወደረኞቻችሁ ፊት በማይሉዚ ዲልቫ በሚባል ክብር ትገናኛላችሁ። ይኸው ከክፍለ ሀገር ከሀገር ውጭ የመጣችሁ ሰዎች መቼ ነው ያ ነገር የሚቀየረው እያላችሁ እያለቀሳችሁ የመጣችሁ ዛሬ ውድሽ ውድ ነገር ይዞ ወረደ። ውዴ ውድ ነገር ይዞ ወረደ። እጃችሁ ከፍ አድርጉና ውዴ ውድ ነገር ይዞ ወረደ በሉ። ውዴ ውድ ነገር ለውዱ ይዞ ወረደ ለመስፍኔ። ሙሴ የዮቶርን በግ እየጠበቀ ያለ በምን ተራራ ላይ ነው የሚለው? በኮሬብ ተራራ ላይ ወረደ ይላል እግዚአብሔር። ሙሴ በጎችን እየጠበቀ ደካክሞት ይዞ በጎችን በሚገባበት ሰዓት ላይ ሙሴ ሙሴ የሚል ሁለቴ ነው የሙሴን ስም የጠራው። የአንድን ሰው መስፍኔ መስፍኔ ካለ ምን አለ ማለት ነው? ነገር አለ ማለት ነው። ቸኩሏል ማለት ነው። እግዚአብሔር ቸኩሎ ነው የጠራው። ማንን? ሙሴን። ሙሴ ሙሴ አለ ሲለው አቤት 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 እነሆኝ እነሆኝ አለው። የቆምክበት ስፍራ አንደኛ ምንድን ነው አለው? ተቀደሰ ነው። አንደኛ አለው። ሞዓብ ምድር እኮ የተቀደሰ እኮ አይደለም። እግዚአብሔር ስለወረደ ብቻ ቦታው ተቀደሰ። ኪዳን የሌለበት ስፍራ ነው እግዚአብሔር የወረደው፣ ግን ስለመውረዱ ብቻ ቦታው ተቀደሰ። ዛሬ ቤታችሁ ይቀደሳል፣ ጓዳችሁ ይቀደሳል፣ እልፍኛችሁ ይቀደሳል፣ ልጆቻችሁ ይቀደሳል። የእውነት ነው ነገርሽ፣ ትዳርሽ፣ ህይወትሽ ይቀደሳል። እና የተቀደሰ ስፍራ ነው አለና አንደኛ ጫማህን ምን አልጋል ከጎን ያለውን ነገር ማይመጥንን አውልቀህ ትወጣለህ ዛሬ በሉ። ንገሩት፣ የማይመጥንህን ጥለህ ትወጣለህ በሉት። አንድ ሰው ጮሆ አሜን ይበለኝ። ሁለተኛ ያለው ምን አድርጋለው እግዚአብሔር? ጫማህን ምን አድርጋለው? አውልቅ አለው ይላል። ሙሴ በቁጥቋጦ እሳት ቁጥቋጦ ላይ ወርቆ ማለት ወርዶ እየተቃጠለ ቁጥቋጦ አይቃጠልም፣ እየነደደ ቁጥቋጦ አይቃጠልም። ምን አይነት ታላቅ ራእይ ነው ብሎ ሲቀርብ እግዚአብሔር በምን ውስጥ ሆኖ አናገረው? በእሳት ውስጥ በ fire ውስጥ ሆኖ አናገረው። ሙሴ አለው፣ ሙሴ አለው፣ እኔ የአባቶችህ አምላክ የማን? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እኔ እግዚአብሔር ነኝ። የሕዝቤን የእስራኤልን ጩኸት ሰምቼ ምን ብያለሁና አለው ወርጃለሁና በእነሱ ላይ የሚደረገውን ግፍና በደል ተመልክቻለሁና። ኡልዙላ ራቫናማሽ እግዚአብሔር ምስክሬ፣ ይህን ነገር ጌታ ሆይ መቼ ነው የምትመለከተው? መቼ ነው የምታየው? እያላችሁ የመጣችሁትን ነገር እግዚአብሔር ዛሬ መጥቻለሁ ነው የሚለው። ከዚህ ቃል በኋላ የሚሆነውን ነው የምነግራችሁ። አሁን ስጸልይ የሚሆነውን ነገር ነግራችኋለሁ። ብዙ ቦታ መፍትሄ ያጣችሁትን ነገር ዛሬ እዚህ ቤት መፍትሄ አግኝታችሁ ትወጣላችሁ። እስቲ አንድ ሰው ረገጥ አድርጎ አሜን ይበለኝ። የሕዝቤን የእስራኤልን ምን አሰማ አለ። ምናቸውን ሰማ? ጩኸታቸውን ሰማ። አንደኛ። ሁለተኛ እላያቸው ላይ ያለው መከራ፣ እላያቸው ላይ የሚሰራውን ደባና መከራ ግፍ አየው። ስለዚህ ሕዝቤ ምን ላለ ወርጃለሁ አለ እግዚአብሔር፣ ላድናቸው ወርጃለሁ። የዛሬ 400 ዓመት አብርሃምና እኔ በዘፍጥረት ምዕራፍ 15 ላይ ኪዳን ተገባባን። ያንተ የሆነ ሕዝብ ወደ ግብፅ ይወርዳል። ለ400 ዓመት በባርነት ይገዛል። ከ400 ዓመት በኋላ በክብር በብዙ ሞገስ በብርና በወርቅ ታጅቦ ይወጣል ብዬ ለባሪያዬ ለአብርሃም የተናገርኩትን ቃል የምፈጽምበት ሰዓትና ጊዜው ስለደረሰ ሙሴ ተነስ፣ ሕዝቤን እስራኤልን ከግብፅ ባርነት ምን ትላለህ? ታስወጣለህ። አንድ ነገር እዚህ ጋር ልንገራችሁ። ጊዜና ሰዓት ስደርስ የሚያዘገያችሁ ሁሉ ከመንገዳችሁ ይጠረጋል። የእግዚአብሔር ጊዜ ሲመጣ የሚገዳችሁ ሁሉ ይወርቃል። የእግዚአብሔር ጊዜ ሲመጣ የሚቋቋማችሁ ሁሉ ይዋረዳል። እግዚአብሔር በኮሬብ ተራራ ላይ ለሙሴ አንድ መልእክት ሰጠው። ምን የሚል መልእክት? ዘጸአት የሚል መልእክት። ዘጸአት ማለት ምን ማለት ነው? ከጎናችሁ ያለውን ሰው ትወጣለህ፣ ግፉትና ትወጣለህ፣ ታወጣለህ፣ ትወጣለህ፣ ታወጣለህ። አንተ ስትወጣ ዘር ማንዘር ይወጣል። አንድ ሰው አሜን ይበለኝ፣ ይውሰድ አሜን ይበለኝና። በጣም የገረመኝ ነገር እግዚአብሔር አለው ከግብፅ ያለውን የሕዝቤ መከራ በእውነት አየው፣ አስገባሪያቸውም የተነሳ ጩኸታቸውን ምን አለው ሰማ፣ ስቃያቸውንም አውቄአለሁ። ከግብፅም እጅ ምን አለ አድናቸው ዘንድ አለ። አንደኛ የእግዚአብሔር መውረድ ትልቁ ፕላን እስራኤልን ከምን እጅ ለማዳን ነው? ከግብፃውያን እጅ ለማዳን። ዛሬ እግዚአብሔር አንተ ይወርዳል ብዬ ሳስተምራችሁ እርግጠኛው ነው። የዛሬ ሺህ ዓመት የናዝሬቱ ኢየሱስ ደግሞ ስለ እኔና ስለ አንቺ በደል ከአብ ቀኝ ክብሩን ጥሎ የሚተካከለውን ነገር ጥሎ በበረት ስር አድሮ ስለ እኔና ስለ አንቺ ኃጢአት መጥቶ ደግሞ ሞቶ በሶስተኛው ቀን ደግሞ ሞትን ድል አድርጎ ወደ ቀኝ ሄዶ ስለ እኔና ስለ አንቺ እየማለደ ያለው ኢየሱስ ዛሬ በቤትሽ ላይ ተአምር ያደርጋል። አትወርድም እያላችሁ እየተከራከራችሁ የመጣችሁ ሰዎች፣ ስለ እኔ ጉዳይ አትወርድም፣ ስለ ጤንነት አትወርድም፣ ስለ ቤቴ አትወርድም ወይ ጌታ ሆይ አትሰማኝም እያላችሁ የመጣችሁ፣ እግዚአብሔር መጥቶ የተናገረው ምንድነው? አድናቸው ዘንድ። አንደኛ የተናገረው አድናቸው ዘንድ አለ። ከማን እጅ? ከጨቋኙ ከፈርዖን አገዛዝ፣ ባርነት አገዛዝ ምን አረጋቸው ዘንድ? አድናቸው ዘንድ ምን ብያለሁ አለ እግዚአብሔር፣ ወርጃለሁ አለ። እርግጠኛ ሁኑ። ዛሬ እግዚአብሔር ከዚህ ጸሎት በኋላ እኔ የምጸልይላችሁ ጸሎት ይሄን እጃችሁን በአፋችሁ እስክትጭኑ ሊያድናችሁ እግዚአብሔር ወጥቶ። ሁለተኛ የሰው እጅ የሌለበትን ማዳን ማየት የሚፈልግ ሰው ካለ ይሄ መጽሐፍ ላይ ያለ የተጻፈው ቃል ዛሬ ያገኛቸዋል። ከሰጋችሁት ነገር፣ ካሰጋችሁ ነገር፣ ካስፈራራችሁ ነገር የሚናጠቃችሁ የሚያስመልጣችሁ የእግዚአብሔር ክብር መጥተዋል። ሁለተኛ እግዚአብሔር የተናገረው ለሙሴ ወደ ከነዓን ምድር ምን ትላቸዋለህ? ማርና ወተት ወደምታፈሷ ምድር ምን ትላቸዋለህ? ታስገባቸዋለህ። እነ ፌርዛውያንን፣ እነ ኢያቡሳውያንን፣ እነ ኬጢያውያንም እነዚህን ሁሉ ከፊታቸው እየደመሰስክ ምን ታደርጋቸዋለህ? ታስወርሳቸዋለህ፣ ታስገባቸዋለህ። ከጎናቸው ያለውን ሰው እንዲህ በሉት፣ ወዳለህ ቦታ ትገባለህ በሉት። ጩሁና አሜን በሉኝስ። አንድ እርምጃ ነው የቀረው ለኔ ነገር ያላችሁ ሰዎች፣ አንድ እርምጃ ነው ለኔ ነገር የቀረው ብላችሁ ወደዚህ ቤት የመጣችሁ ሰዎች፣ እግዚአብሔር በአንቺና በእርምጃሽ መካከል ዛሬ ይወርዳል። በእውነት እልሻለሁ፣ እግዚአብሔር በእኔና በአንቺ እርምጃ መካከል እዝሪጢል ፍራሲ ባባ አንቺና በትንፋሽሽ መካከል ጌታ ዛሬ ይወርዳል። እስቲ አንድ ሰው ጮኾ አሜን ይበለኝ። ይሄ ማርቆስ ምዕራፍ 5 ላይ ያለው ኢያኢሮስ የሚባለው ሰው ያለ መምህሩን ከጉባኤ መካከል መምህር ሆይ መምህር ሆይ አለው። ልጄ በጠና ታማለች፣ ወደ ቤት እንሂድ አለ። በደንብ እሱ አብረን እንሂድ ብሎት ኢየሱስ ደግሞ simple ስለነበር እሺ እየሄደ እያለ ድንገት 12 ዓመት የነበራት ደም ፈሳት መንገድ ላይ ያዘችውና ዘገየችው። ጣልቃ ገብታ ዘገየችው። ከዛም ከኢያኢሮስ ቤት መልእክተኞች መጡና ኢያኢሮስ መምህሩን አታርክመው፣ ልጅቷ ምን ብላለች? ሞታለች፣ ሞታለች ብሎ አውርቶ ሳይጨርሱ ኢየሱስ ዞር አለና ኢያኢሮስ አለ እመን እንጂ የሞተውንም ማስነሳት የታመመውንም መፈወስ የምችል አምላክ ነኝ። ኢያኢሮስ አንተ ብቻ እመን እንጂ። ኧረ እባካችሁ ጩሁና አሜን በሉኝ። ተልኮ የመጡት አላፈሩም? አፈሩ። እርግጠኛ ሁኑ፣ ሰማይ ከእውነት ወደ ቤታችሁ ሲመጣ የሞተውንም ይቀሰቅሳል። ሰማይ ቤታችሁ ውስጥ ሲወርድ ማለት ነው። ኦራጃና ማሳካ ቫጃና አላውቅም። ዛሬ ለአንድ ሰው ሰማይ ይወርዳል። አልገባችሁ መሰለኝ። ሰማይ ዛሬ አንቺ ቤት ይወርዳል። ሰማይ ሲወርድ የማይመጥንሽን ከቤትሽ ጠርጎ ያወጣል። እጃችሁ አርጉና እግዚአብሔር ይወርዳል በሏል። ጌታ ይወርዳል። ሲንገሩ ጌታ ይወርዳል በሉ። እኔ ልንገራችሁ፣ በጣራ ይውረድ፣ በመስኮት ይውረድ፣ በበር ይውረድ አላውቅም። ቤትሽ ውስጥ ዛሬ የወረደ ነገር አለ። ከላይ የሚመጣ ከሁሉ ምን ይላል?
መጽሐፍ ይላል እንደዚህ ዮሐንስ ወንጌል ላይ ደጆች ተዘግቶ ሳሉ ኢየሱስ በምን ቤትሽ ቤት በኩል መጣ። በተዘጋ ቤት ውስጥ ግን ምን አለ ኢየሱስ? ይኸው ልንገራችሁ፣ በተጠረቃቀመ ነገር ውስጥ ብቻ ቤት ይግባ አይታወቅም። ኢየሱስ ገብቶ ታገኛለህ፣ ወርዶ ታገኛለህ። እስቲ የተዘጋጀ ሰው ጮሆ አሜን ይበለኝ። እስቲ እግዚአብሔር ስለ እኔ ይወርዳል በሉ። ከጎናችሁ ያለውን ሰው እስቲ ተውትና ብድግ በሉ። አንዴ ብድግ በሉ። ሁለት እጃችሁን ሁለት እግራችሁን ግጠሙ። ሶስት ጊዜ አንድ አዋጅ ታወጃላችሁ። እንዲህ ብላችሁ እግዚአብሔር ስለ እኔ ይወርዳል ትላላችሁ። ወደፊት ይሁኝ እንደዚህ እግራችሁን ግጠሙና እግዚአብሔር ስለ እኔ ይወርዳል ብሎ አንድ ድገሙ። አንድ፣ ሁለት፣ የመጨረሻ። ታምናላችሁ? እሺ እግዚአብሔር ይወርዳል የሚል ሰው እግዚአብሔር ስለ እኔ ሲወርድ ውርደቴን የሚጠብቁ ክብሬን ያያሉ። እግዚአብሔር ስለ አንቺ ሲወርድ ሽንፈትሽን የሚጠብቁ ድልሽን ያያሉ። እግዚአብሔር ስለ አንቺ ሲወርድ የተዘጋሽን ያዩ የተከፈተውን በርሽን ያያሉ። እስቲ እጃችሁ ከፍ አድርጉና እግዚአብሔር ስለ እኔ ወርዷልና ጠላቶቼ ይበተናሉ በሉ። ሶስት ጊዜ እግዚአብሔር ስለ እኔ ወርዷልና ጠላቶቼ ይበተናል። ሁለት፣ እግዚአብሔር ስለ እኔ ወርዷልና ጠላቶቼ ይበተናል። የመጨረሻ እግዚአብሔር ስለ እኔ ወርዷልና ዳብላ ጥራቾ ጮጬራ ቻቺቺ። እኔ ለማን እንደሆነ አላውቅም። ዛሬ የተከፈተ በር ታልፎ ሲሰጣ ያለ፣ የተከፈተ መንገድ ሲሰጣ ያለ፣ ሆስፒታል ላይ አዋጅ ሲቀየር አያለሁ። ቤት ውስጥ ውጤት ሲቀየር አያለሁ። እያያያያያያ ፈርዖን ከነሰራዊቱ ሲቀበር አያለሁ። የኛ ጠላት ሲቀበር አያለሁ። ምን አየው መሰላ? የተቆፈረ ጉድጓድ አየውና ከጉድጓዱ አጠገብ የተቆፈሮ የወጣ አፈር አየ። ምንድነው ስል እግዚአብሔር ለልጆቼ ተቆፍሮ የተዘጋጀ ጉድጓድ አፈር አለ። ዛሬ ወደ ጠላት ሰፈር divert ስለተደረገ ወደ ጠላት ዛሬ ይህንን የተቆፈረውን ጉድጓድ እኔ እግዚአብሔር መልሻለሁ አለ። የተማሰብሽ ጉድጓድ ወደ ጠላት ሰፈር ሄደ። አትሞችም፣ በሕይወት ትኖሪያለሽ። አትሞትም፣ በሕይወት ትኖራለህ። ይኸው ጌታ ምስክሬ ነው ምላችሁ፣ ከዚህ ቤት ስትወጡ ወይ በሞባይል ወይ በአካል መውረዱ ማረጋገጫ ምልክት ይመጣል። አንድ ሰው ጮኸ አሜን ይሆን። ሙሴ መውረድህን ማረጋገጫ ስጠኝ አለው። ምንድነው እጅ ላይ ያዝከው አለው። ብትር ነው አለው። ምን አድርግ አለው? ጣል አለው። ከዛስ እባብ ሆነች። ደግመ ያዛት አለ። ከዛ ምን ሆነች? ብትር ሆነች። አንደኛ ሂድና ፈርዖን ፊት ጣልና እንደዚህ ያደርጋል። እኔ እንዳለው ደግሞ ፈርዖን በዚህ ምን ይላል? ያው ፈርዖን ጋር ገባና ያለና የሚኖር የአብርሃም አምላክ እግዚአብሔር ሕዝቤ ያመልከኝና ያገለግለኝ ዘንድ ምን በል ልቀቅ አለ። ማን ነው እሱ ምናምን ሲል ያለና የሚኖር። እንደዚህ ነው የሚላችሁ ዛሬ ምልክት በመንገዳችሁ ላይ ያደርጋለሁ አለ። ከዚህ ቤት በባዶ እጅ አልመለስም የሚል ጮኸ አሜን ይበል። ከጎን ያለውን እግዚአብሔር ምልክት ያደርጋል በሉ። ጌታ ስለኔ ይወርዳል በሉ።
ቤቴል